ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሐያኩም አላህ አዩሃ አሳኢሊን። እነዚህን ወንድሞችና እህቶች የምመክራቸው ነገር ቢኖር ከዚህ በፊትም በተደጋጋሚ ተጠይቄ ምክር ለግሻለሁኝ። በመጀመሪያ ደረጃ ወንድሞችን እምለው ነገር ቢኖር ንያችሁ ያስመሰግናችኋል። ባጥልን ለመመለስ የምታደርጉት ጥረት ሐቅ እንዲሆን ሐቅ እንዲሰብትና ባጥል እንዲጠፋ የምታደርጉት ጥረት የሚያስመሰግናችሁ ቢሆንም ከዚህ ባሻገር ግን የሚያስወቅሳችሁ ብዙ ነገር አለ። ይህ ምንድነው? ጀህል። አንድ ሰው እውቀት ሳይኖረው ዒልም ሳይኖረው በዕልም ሳይደገፍ ረድ ላድርግ ቢል ወይም ደግሞ ልመልስ ቢል ከሰዋቡ ይልቅ ስህተቱ ይበዛል። ከሚያሳምረው ይልቅ የሚያበላሸው ይበዛል። ይህ ደግሞ የያዘውን ሐቅ ጥላሸት እንዲለብስ ያደርገዋል። የያዘው ሐቅነቱ ግልጽ እንዳይሆን ያደርጋል። ስለዚህ እውቀት ሳይኖራችሁ ጅዳል ውስጥ መግባት የለባችሁም። አይ ወይም ደግሞ ረድ ለማድረግ ጥረት ማድረግ የለባችሁም። እውቀት ያዙና ሰዎችን ሐቅን እንዲማሩ አድርጉ። ይህ ነው የመጀመሪያ ምክሬ። በሁለተኛ ደረጃ እውቀቱ እንኳን ቢኖራችሁ ከፌስቡክ አባሎች ጋር ግትር የሆነ አቋም የያዙ ራሳቸውን ዑለማ አድርገው የፌስቡክ ተማሪዎች ጋር ልትከራከሩ አይገባም። والله سبحانه وتعالى يقول ولا تجادلوا أهل الكتاب إلا بالتي هي أحسن። እነዛ ክታብ የተሰጣቸው መጽሐፍት የተሰጣቸው የሆኑ አካሎችን አትከራከሯቸው ኢላ መልካም በሆኑ ነገሮች እንጂ አለ። እናንተ በመልካም መልካም በሆነ መልኩ እነዛን እንዳትከራከሩ፣ እነዛ ይዘው የሚመጡት ነገር ከጅምሩ መልካም የሚያናገር አይደለም። ሁሌ የሚናገሩት ባጥል፣ ሁሌ የሚናገሩት አህለ ሱና ላይ ማለት ነው። አህለ ሱና ላይ ሁሌ የሚናገሩት ነገር ሁላ ቅጥፈት ነው። አንዴ ሐዳድዮች ናቸው ይላሉ፣ አንዱ ሰለፊዎች አይደሉም ይላሉ፣ አንዳንዴ ሐጃውራዎች ናቸው ይላሉ፣ የሐጁሪ ተከታዮች ናቸው። ወላሂ ይሄ ሁላ ቅጥፈት ነው። ይሄ ሁላ ቅጥፈት ነው እና የማያመጡት ነገር የለም። በየጊዜው ለስሜታቸውን የሚገታውን ነገር አይፈልጉትም። ጀምዕያ ሐራም ነው ስለተባለ አህለ ሱናዎችን በሙሉ በሚችሉት ነገር በሚችሉት ወንጀል ሁላ መመደብና መወዘፍ ሆነዋል ስራቸው። ስለዚህ ከነሱ ጋር በዚህ አይነት መልኩ መከራከራቸው ትክክል አይደለም። አንደኛ በእውቀት የተሞላችሁ በእውቀት የእውቀትን መሳሪያ የተሸከማችሁ መሆን አለበት። የእውቀት መሳሪያን ከታጠቃችሁ በዛ ነገር መዋጋት ትችላላችሁ። ረድም በማድረግ ይሁን በማስተማርም ይሁን በዚህ አይነት መልኩ መንሀጅ ሰለፍን መርዳት ትችላላችሁ። ያ ካልሆነማ የምታጠፉት ከምታሰምሩት የበለጠ ይሆናል። ይሄ ደግሞ ወንጀል ነው። ስለዚህ ወንድም እህቶችን መመክራችሁ ነገር ቢኖር የፌስቡክ እና ወንድሞችን መመክራቸው ነገር ቢኖር ወንድምና እህቶችን የፌስቡክ ተከራካሪዎች ሳትሆኑ የቁርአንና የሐዲስ ተማሪዎች መሆን አለባችሁ። ወላሂ።